Microsoft Excel ላይ ልክ እንደዚህ አይነት data ቢኖረንና ከታችም ልክ እነዚህኑ ደግመን ማስገባት ከፈለግን ከላይ የተሰጠውን ውጤት በቅድሚያ እዚህ ጋር አራተኛው ላይ queries የሚለው ላይ click እናደርጋለን። ከዛ በመቀጠል ከ keyboard ኣችን ላይ Alt ና የታችኛዋን ቀስት ስንነካ ልክ እንደዚህ data ውን ያመጣልናል። ከዛኛ የፈለግነውን እዚህ ጋር እንመርጣለን ማለት ነው። እዚህ ጋር poor የሚለውንም የፈለግኩት ለዚህኛውም Alt ይዝና የታችኛዋን የ keyboard ኣችንን ቀስት ነው የምንነካው። ከዛ እዚህ ጋር የፈለግኩት excellent ነው። ልክ እንደዚህ ያመጣልናል ማለት ነው። ይህንን ማንኛውም data ላይ መተግበር ይቻላል። አሁንም ከ keyboard Alt ከዛ የታችኛዋን ቀስት እንነካለን፣ የታችኛዋን row፣ ከዛ ሲመጣልን ምንፈልገውን እንመርጣለን ማለት ነው። በዚህ መንገድ እየመረጥን data ችንን manage ማድረግ እንችላለን ማለት ነው። እዚህ ጋር ምንድነው የማደርገው? Alt ና የታችኛውን arrow ነካለሁ። ከዛ የታችኛውን ቀስት ከነካው በኋላ excellent የሚለውን የፈለግኩት excellent የሚለውን እመርጣለሁ ማለት ነው። አሁንም Alt ከዛ የታችኛዋን ቀስት ከዛ የፈለግኩትን እመርጣለሁ ማለት ነው። ለዘጠነኛውም Alt ከዛ የታችኛዋን ቀስት ነካለሁ። ከዛ እዚህ ጋር የፈለግኩት poor የሚለውን ነው። እዚህ ጋር ደግሞ good የሚለውን የፈለግኩት good የሚለውን መጻፍ አይጠበቅብኝም። ምንድነው የማደርገው? ከ keyboard Alt ነካና የታችኛዋን ቀስት ሳረግ ልክ ከላይ ስላስገባንለት እሱን ያመጣል ማለት ነው። እንደዚህ good እላለሁ። እዚህ ጋርም excellent ብዬ መጻፍ አይጠበቅብኝም። ይሄ ስላመጣ Alt እና የታችኛዋን ቀስት ነካለው። ከዛ ሲመጣልኝ እንደዚህ መርጣለሁ ማለት ነው። ይህንንም እንዴት ነው የማደርገው? Alt ና የታችኛዋን ቀስት አደርጋለሁ። ከዛ poor የሚለውን እመርጣለሁ ማለት ነው። ለተመሳሳይ ቪዲዮ follow፣ share፣ copy link ማድረጋችሁን እንዳትረሱ። ሰላም ሁኑ። ቻው።